በወቅታዊ አገራዊ የደህንነትና ጸጥታ ጉዳዮች ላይ በመምከር ትላንት ረቡዕ መግለጫ ያወጣው ብሔራዊ የደህንነት ምክር ቤት በፕሪቶሪያው የሰላም ስምምነት መሰረት ተከናውነዋል ያላቸውን ተግባራት ጠቅሶ የህወሓት ታጣቂዎች ትጥቅ መፍታት ግን ከቀሪ ስራዎች ዝርዝር ውስጥ እንደሆነ አመልክቷል። በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው በማለት አሳስቧል። የሰላም ስምምነቱ ግጭትና ጦርነትን በንግግርና በስምምነት ያለመፍታትን ነባር አገራዊ ልምድ የቀየረ መሆኑን ያወሳው መግለጫው በትግራይ፣ በአማራና በአፋር ክልሎች የመልሶ ግንባታና መልሶ ማቋቋም ስራዎችም እንዲጀመር ማስቻሉን አስፍሯል። የማንነትና የአስተዳደር ወሰን ጥያቄ ያለባቸውን አካባቢዎች ጉዳይ እልባት ለመስጠት እንዲቻል በስምምነቱ የተቀመጠው አቅጣጫ ተግባራዊ መደረግ እንዳለበት ገልጿል። የፌዴራሉ መንግስት አከራካሪ እያለ የሚጠራቸው የትግራይና የአማራ ክልሎች አዋሳኝ አካባቢዎች ጥያቄ በህዝበ ውሳኔ እልባት እንደሚያገኙ ሲገልጽ ቆይቷል። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመረው ስራ ከፍጻሜው መድረስ እንዳለበት በመግለጫው ያመለከተው ብሔራዊ የደህንነት ምክር ቤቱ ካለፈው ስህተት አለመማር የመጀመሪያው ስህተት ከመስራት የባሰ ነው ሲል አሳስቧል። ዛሬም ተመሳሳይ ስህተት ለመስራት ይከጅላሉ ያላቸውን በስም ያልጠቀሳቸው አካላት በትብብር አደብ ማስገዛት እንደሚገባ አስታውቋል። በፕሪቶሪያው ስምምነትና በህገ መንግስት እንደተደነገገው እንደ ሀገር የሚኖረው አንድ የመከላከያ ሰራዊት ብቻ ነው። ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም፣ አይገባም ያለው የምክር ቤቱ መግለጫ በዚህ መሰረት ትጥቅ መፍታትና ተያያዥ ሂደቶች በብሔራዊ ተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ እንደሚገባ አመልክቷል። በጉዳዩ ላይ ለአሜሪካ ድምፅ ምላሽ የሰጡት በህወሓት ጽህፈት ቤት የፕሮፓጋንዳ ዘርፍ ኃላፊ አቶ ኢያሱ ተስፋይ ፓርቲያቸው ሰላም ስትራቴጂካዊ ምርጫው መሆኑን ገልጸዋል። ትጥቅ መፍታትም በፕሪቶሪያው የሰላም ስምምነት መሰረት ትክክል ነው ብለዋል። ከአንድ ዓመት በፊት ከባድ የጦር መሳሪያ ርክክብ መካሄዱን ያወሱት አቶ ኢያሱ ተስፋይ በርካታ ታጣቂዎችም ያለማቋቋሚያ ገንዘብ ጭምር እንዲበተኑ መደረጋቸውን ተናግረዋል።
ዘላቂ ሰላም የሚባል ትጥቅ መፍታት አለባቸው የሚል ችግር የለውም። እንደ ትግራይ ህዝብ ፖለቲካ ጥያቄዎቻችን አሉ። ጥያቄዎቻችን ከተመለሱ እኛ ወደ ሌላ ስራችን፣ ወደ ልማትና የዲሞክራሲ ግንባታ ስራችን ነው መሸጋገር የምንፈልገው ማለት ነው። ሰላም ከማንም በላይ ጥብቅና አለን፣ ስትራቴጂካዊ ፍላጎታችን ነው። ግን ያ ሰላም ከጥያቄዎቻችን መመለስ ጋር መያያዝ አለበት እንጂ ጥያቄዎች ሳይመለሱ መብታችን ሳይከበር ዝም ብሎ ሰላምም የሚመጣ ነገር አይደለም። የሆነ ግን በፕሪቶሪያ ውል ስምምነት መሰረትም ቀደም ብለን እንዲያውም ስምምነት ከፕሪቶሪያ ከሚያዘው ትጥቅ የማስፈታት ስራ ጀምረናል። ከዛም አልፎ ከነበረም ሰራዊቱም በርካታ ቁጥር ያለው demobilize ተደርጓል። ለሰላም ብለን ነው እያደረግን ያለ ነው።
በሰላም ስምምነቱ መሰረት የፌዴራሉ መንግስት ከኢትዮጵያ መከላከያ ውጭ ያሉ ኃይሎች ከትግራይ የአስተዳደር ወሰን እንዲወጡ ማድረግ እንደሚገባው አቶ ኢያሱ ገልጸዋል።
ትጥቅ ሙሉ ሙሉ የማስፈታት ሁኔታ የሚፈጠረው ትግራይ ሰላማዊ ሁኔታ ሲፈጠር ነው። ይሁን እንጂ ከፌዴራል ኃይል ውጭ የተለያዩ ታጣቂ ኃይሎች በምዕራብ ትግራይም አለ። እስካሁን ህዝባችንም ለብዙ መከራ የዳረጉበት ያለበት ሁኔታ ነው ያለው። በጸለምትም እንደዛ አይነት ሁኔታ አለ። በደቡብ ትግራይም አለ። ስለዚህ ይሄን አሁን ፌዴራል በጀመረውን ነገር እነዚህን ኃይሎች ትጥቃቸው እንዲፈቱና ወደ ሌላ ስራቸው እንዲሄዱ የማድረግ የፌዴራል መንግስት ኃላፊነት ነው። ሁለተኛም demobilize የሆኑ DDR መሰረት ለነዛ የሚያስፈልገው በጀት ሁሉ መመደብ አለበት ማለት ነው።
የፌዴራሉ መንግስትና ህወሓት የፕሪቶሪያውን የሰላም ስምምነት በዓለም አቀፍ ታዛቢዎች ፊት መፈረማቸው ያስታወሱት የጽህፈት ቤቱ የፕሮፓጋንዳ ዘርፍ ኃላፊ አቶ ኢያሱ ተስፋይ አፈጻጸሙም በአፍሪካ ህብረት የተሰየመው ቡድን እየተከታተለው ነው ብለዋል። በዚህ ጉዳይ ላይ ከፌዴራል መንግስት ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት አልተሳካም። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።